ማለት ነው ጥያቄ አለኝ። እሱም ደግሞ የኢትዮጵያ ባለስልጣናቶችና የኢትዮጵያ ፖሊሶች፣ በተለይ ደግሞ ወንጀል መርማሪዎች ማለት ነው። ቆይ እስኪ አንድ ጥያቄ ልጠይቃችሁ። እናንተ መቼ ነው ቆይ ስልጣናችሁን ተጠቅማችሁ ድሃ ላይ መጫወት የምታቆሙት ግን መቼ ነው? እስኪ ንገሩኝ፣ ንገሩኝ እስኪ መቼ ነው በእውነተኛ መንገድ ለህዝባችሁ የምትሰሩት ግን መቼ ነው? እስኪ ልጠይቃችሁ ጥያቄ። እቺ ህፃን ልጅ ላይ የሆነው ነገር በእናንተ ልጅ ላይ ቢሆን ኖሮ ደስ ይላችሁ ነበር? እስኪ ንገሩኝ። ትስቁ ነበር? ደስ ይላችሁ ነበር? እስከ መቼ ነው በብር ተገዝታችሁ የድሃን እውነት የምትደብቁ? ይሄን ነገር የምታቆሙት እስከ መቼ ነው? መቼ ነው የምታቆሙት ይሄን ነገር? እስከ መቼ ነው በድሃ ለቅሶ ላይ እናንተ የምትረማመዱት? እስከ መቼ ነው ስልጣናችሁን ተጠቅማችሁ ድሃ ላይ የምትጫወቱት? መቼ ነው የምታቆሙት ይሄን ነገር? ስልጣናችሁን ትጠቀሙና የድሃን እውነት ትደብቃላችሁ። በብር ትገዙና ወንጀለኛውን ምንም ወንጀል አልሰራም እሱ ነፃ ሰው ነው ብላችሁ ታወጣላችሁ። እሱ እንደፈለገ እየሸለለ ይሄዳል ማለት ነው። እስኪ ንገሩኝ እናንተ ምንድን ናችሁ? የእውነቴን ነው ምላችሁ። እግዚአብሔር አምላክ ፍርዱን ይሰጣችኋል እናንተ በምድር እያላችሁ ማለት ነው። እግዚአብሔር ደግሞ እንደ ሰው አይቸክልም፣ እንደ ሰው አይቸክልም። እቺ ልጅ እንኳን የወለደ፣ እኔ ልጅ እናት ነኝ። ነገ ልጄ ላይ ምን እንደሚደርስ አላውቅም። ገባችሁ? እንኳን የወለደ አይደለም ያልወለደ ራሱ የዚችን ልጅ ታሪክ ሲሰማ እንዴት እንደሚያም እኔ ነኝ የማውቀው ማለት ነው። እናንተ ምን አለበት ትክክለኛውን ፍርድ ብትሰጡት ምን አለበት? እስከ መቼ ነው ለሆዳችሁ የምትገዙት እናንተ? እስከ መቼ ነው ብር የሚገዛችሁ? እስከ መቼ? በተለይ ደግሞ የኢትዮጵያ ፖሊስ መርማሪዎች ማለት ነው። እናንተ አንዳንድ እኮ ነው ያለው፣ አንዳንድ ብቻ ነው ለህዝቡ በእውነት መንገድ የሚሰራው፣ እንዳለ በብር የተገዙ ብቻ ናቸው እንዴ። እቺ ልጅ አሁንም ፍትህ ያስፈልጋታል። ይሄ ሰውዬ ወጥቶ በአደባባይ መሰቀል ነው ያለበት፣ መሞት ነው ያለበት። እስኪ አስቡት የእናንተ ልጅ ላይ እንደዛ አይነት ነገር ቢሆንስ፣ እንደዛ በአሰቃቂ ሁኔታ እስኪ አስቡት። የእናንተ የእኛ ልጅ ናት ብላችሁ አስቡ እስኪ እንዴ። እናንተ እስከ መቼ ነው ስልጣናችሁን ተጠቅማችሁ ድሃ ላይ የምትጫወቱት? እስከ መቼ ነው? ስልጣናችሁን ትጠቀሙና በብር ትገዙና በሙስና ምናምን ትገዙና ወንጀለኛውን ታስለቅቃላችሁ ከእስር ቤት። ከዛን ደግሞ እሱ ይሄድና እነዛ ወንጀል የተሰራባቸው ሰዎችን ሄዶ ያስራራል ምናምን ነገር። መቼ ነው የሚቆመው ይሄ ነገር ኢትዮጵያ ውስጥ? እንዴ የደፈረ መገደል አለበት፣ የገደለ መገደል አለበት። ይሄ ህግ ኢትዮጵያ ውስጥ እንዲገባ ፈልጋለሁ እኔ ማለት ነው ለራሴ። በቃ ይሄ ነገር መቆም ያለበት። በቃ እንደፈለጉ ይደፍራሉ፣ ከታሰርን ታስረን እንወጣለን ይላሉ፣ እንደፈለጉ እየደፈሩ ይወጣሉ ማለት ነው። ነግበኔ የሚባል ነገር አለ። በእናንተ ልጅ ላይ ቢደርስስ እስኪ የኢትዮጵያ ባለስልጣናቶችና የኢትዮጵያ ፖሊስ በተለይ ደግሞ ወንጀል መርማሪዎች ማለት ነው ተቆጠቡ ከዚህ ነገራችሁ። የእውነቴን ነው የምላችሁ። እግዚአብሔር ፍርዱን ይሰጣችኋል። በምድር ፍርዱን ታገኛላችሁ። እግዚአብሔር ደግሞ እንደ ሰው አይቸክልም። ቀስ ብሎ ነው ፍርዱን የሚሰጣችሁ እናንተን ማለት ነው።